ይፈታል ችግሩ።
በመጀመሪያ ደረጃ እኛ ሰላማዊ የፖለቲካ ድርጅት እንደመሆናችን መጠን ሁሉ ነገራችን በንግግር በውይይት እንዲፈታ ነው የምንፈልገው። የሀገር ችግር የሚፈታው በምንም አይነት መለኪያ በጉልበት አይፈታም። ችግር አለ አገሪቱ ውስጥ። ይሄ ችግር ሊፈታ የሚችለው ደግሞ በመነጋገር በመወያየት፣ በመነጋገር በመወያየት ነው ብለን እናምናለን። እኛ የዛሬ 20 ዓመት በ1995 ዓመተ ምህረት የወጣ ፕሮግራም ላይ ገጽ 15 ላይ እዚህ ላይ የኢትዮጵያ ችግር የሚፈታው በውይይትና በንግግር ነው፣ ሁሉንም አካታች የሆነ፣ በዚያን ጊዜ እንግዲህ ብዙ ጠመንጃ ያነሱ ነፃ አውጪ ነን የሚሉ በኤርትራ ክፍለ ሀገር የነበሩ በየኢትዮጵያ ውስጥም የነበሩ ኃይሎች ስለነበሩ እነሱን ሁሉ inclusive ያደረገ ውይይት ይደረግ። የኢትዮጵያ ጉዳይ አንዱን ገፍቶ አንደኛውን አቅርቦ በሚሆን አይሆንም። የውስጥ ችግር ካልተፈታ የውስጥ ልማት ሊመጣ አይችልም፣ እድገት ሊመጣ አይችልም። የምትሉት ነገር ሁሉ ትክክል አይደለም ብለን ያኔ ገና አቶ መለስ ጠቅላይ ሚኒስትር በነበሩበት ጊዜ ይህንን ፕሮግራም አውጥተን በዚህ ጥያቄ አቀረብን። የእኛ የረጅም ጊዜ ዓመት የትግል መስመራችን ነው፣ ውይይትና ምክክር፣ ንግግር። ይሄንን እናምንበታለን።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ።
እኛ ደገፍን፣ ወደ 40 ፓርቲዎች ደገፍን። ወደ 13 ፓርቲዎች አይ ትክክል አይደለም አካሄዱ መጀመሪያ ስህተት አለው የሚል ተቃወሙ። እኛ ግን እስቲ እንጀምረውና እየተነጋገርንበት እየተወያየንበት የሚሻሻል ነገር ካለ እያሻሻልን የሚጎለው ነገር ካለ እየሞላን እንጀምረው። በጣለው ጣለው በመገፋፋት የሀገር ጉዳይ እኛ ስላልተመቸን ወይም ደግሞ እኛ ያነሳነው ጥያቄ ስላልተመለሰ ብቻ ከምንገፋው እየጀመርነው እየሰራንበት እየሞከርነው እንሄድ የሚል ሀሳብ ይዘን እስካሁን ድረስ እየደገፍነው ቆይተናል።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ።
ኮሚሽነሮቹ ከእድሜያቸው፣ ከትምህርታቸው፣ ቅድም እንዳልኩ ከልምዳቸው በአጠቃላይ ስትወስዳቸው እነዚህ ኢትዮጵያዊ ነች እንትናቸው ፍላጎታቸው ሳያቸው ሰዎቹ ምንም የሚፈልጉን ነገር የለም። በገንዘብም ለገንዘብ ችግር የለባቸውም። ጥሩ ጥሩ ቦታ የነበሩ ሰዎች ናቸው። በእድሜያቸውም ቢሆን ጥሩ life ያሳለፉ ሰዎች ናቸው። በትምህርታቸውም ቢሆን ብዙ የገፉ ሰዎች ናቸው። ስለዚህ እነዚህ አሁን በየሆነ ነገር በጥቅማ ጥቅም ልታታልላቸው የምችል አይደሉም። በቃ ኢትዮጵያ ሰላም ሆና ያላቸውን እውቀት ያላቸውን ልምድ ይዘው በሰላም ሀገር ላይ አስተዋጽኦአቸውን እያበረከቱ በሙያቸው እየሰሩ መኖር የሚፈልጉ ሰዎች ናቸው። ስለዚህ በእነሱ ላይ አሁን እኔ ችግር አለ ብዬ አላምንም፣ ችግር ይኖርባቸዋል ብዬ አላስብምም።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ።
ግን ገታቸውን ደረታቸውን ነፍተው ጉልበት አበጅተው አቅም አበጅተው no ማለት አለባቸው። የተሰጣቸው ኃላፊነት ኢትዮጵያን የማስቀጠል ወይ ኢትዮጵያ የመፍረስ አደጋዋን ይዛ እንድትሄድ ነው የተሰጣቸው ኃላፊነት። ከባድ ኃላፊነት የተረከቡት። ይህን ከባድ ኃላፊነት ተሸክመው በይሉኝታ እንደው በገራገርነት እንደው ነገ የተሻለ ይመጣል በሚል አይደለም መሄድ ያለባቸው። በቃ በታሪክ ውስጥ መኖር አለባቸው። እነዚህ ሰዎች የሚኖሩት አሁን በታሪክ በትውልድ ውስጥ ነው እንጂ አሁን በሚሰጣቸው ነገር ይኖራሉ ብዬ አላስብም። ለዚህ ነው ድፍረት ያስፈልጋቸዋል። አቁም ነው ስራ። ኢትዮጵያ ትበልጣለች፣ ከአንተ ኢትዮጵያ ትበልጣለች፣ ከከሌ ኢትዮጵያ ትበልጣለች፣ ከድርጅት ትበልጣለች፣ ከግለሰብ ትበልጣለች የሚል አስተሳሰብ መፍጠር አለባቸው የሚል እምነት ስላለኝ ነው።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ።
አገር በይዋጣልህ አይቀጥልም። አገር ና ውረድ እንውረድ በሚል አስተሳሰብ አይደለም የሚመራው። ሀገር የሚቃኘው ከትውልድ ጋር፣ ከታሪክ ጋር፣ ከባህል ጋር፣ ከሃይማኖት ጋር፣ ከቀጣይነት ጋር የመጣንበትም አለ፣ ወደፊት የምንሄድበትም አለ እና ይሄን ሁሉ ያካተተ አስተሳሰብ ይዞ ነው ሀገር የሚመራውም ምክክርም ንግግርም የሚያስፈልገው። ዝም ብዬ እኔ መላ ኢትዮጵያ አንድነት ድርጅት አባል ሆኜ የለም የእኛ ጥያቄ ይሄ ነው ብዬ ብል በሌሎች የሚነሳ ጥያቄን ምንድን ነው ጥያቄያችሁ ብዬ ለመስማት ለማድመጥ ካልፈለግኩ አየህ መጀመሪያውንም አልገባኝም፣ የሀገር ትርጉሙ አልገባኝም ማለት ነው። የሀገር ትርጉሙ ሲገባህ ምንድን ነው ከኔ ምን ምን ይጠበቃል፣ እንደ ጋራ አብረን እንድንኖር እንደ ሀገር በጋራ እንድንሄድ ምን ይጠበቃል ከኔ፣ የምለቀው ነገር ካለ እለቃለሁ ለሀገር ሲባል፣ የምተወው ነገር የሆነ ከሌሎች የምቀበለው ነገር ካለ ደግሞ እቀበላለሁ። እንደዚህ ነው ሀገር የሚሆነው እንጂ የኔ መስመር ይሄ ነው ብለህ ቀይ መስመር አስምረህ በምታደርገው ሂደት ሀገር አታድንም፣ ሀገር አታስቀጥልም። ለዚህ ነው ከእያንዳንዳችን ድርጅት ከእያንዳንዳችን ግለሰብ በላይ ነው ሀገር እና ህዝቡም ንግግርን ውይይትን ልምድ ማድረግ አለበት፣ መድፈር አለበት፣ መስማማት አለበት፣ ማገዝ አለበት። መንግስት ይሄንን ሁሉ የማድረግ አቅም አለው። መንግስት ሂያጅ ነው፣ ማጭ ነው፣ ዘላለማዊ አይሆንም። ስለዚህ ከዚህ ቀደም የዛሬ 20 ዓመት ንግግር እናድርግ ውይይት እናድርግ ብለን በጊዜው ያኔ ቢጀምር ኖሮ የተጣላ የለም ያኮረፈ የለም፣ ይሄ እናንተ የምታደርጉት ነው፣ እናንተ ስልጣን ሲይዙ ታደርጉታላችሁ የሚል አስተሳሰብ ባይፈጠር ኖሮ ያኔ ጀምሮ ቢሆን ሰሜን ያን ያህል ጦርነት አናስተናግድም። ዛሬ አማራ ክልልና ኦሮሞ ክልል እንዲህ አይነት ጦርነት አናስተናግድም። ይሄ ሁሉ ተፈናቃይ ኢትዮጵያ ውስጥ አናይም ነበር። ይሄ ሁሉ ሞት አይስተናገድም ነበር።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ።
ስለዚህ ምክክርን፣ ንግግርን፣ ውይይትን መልመድ ያስፈልጋል። ፖለቲካ ይሄ ነው። ፖለቲካ ሌላ ነገር የለውም። ፖለቲካ መወያየት ነው፣ መነጋገር ነው፣ ሀሳብ መሸጥ ነው። ያለ ንግግር፣ ያለ ውይይት፣ ያለ ምክክር ጉልበት ስላለ ስልጣን ስላለ ብቻ የሚደረጉ ነገሮች የምክክር ኮሚሽኑንም ጊዜ ይበላሉ፣ የሀገሪቱንም ፋይናንስ ገደል ይሰዳሉ፣ የእኛንም አስተዋጽኦ ባዶ ይሰዱና እንደገና ወደ ነበርንበት ትርምስ በዚያው እንቀጥላለን ማለት ነው። ይህንን ነው የምለው።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ።